እሺ፣ በመጀመሪያ እንኳን ለገና በዓል በሰላም አደረሱት።
እንኳን አብሮ አደረሰን።
እሺ፣ የገና ጨዋታ ያውቃሉ? በገና ጨዋታ የምንጫወትበት ኳስ ስሙ ምን ይባላል?
አርሰናል።
ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረገው ጥሪ መሰረት ብዙ ሰዎች ከውጭ ሀገር እየመጡ ነው አይደል? ከ Europe ከአሜሪካ የሚመጡ ሰዎች ዲያስፖራ ካልናቸው ከጎረቤት ሀገር ከዚህ ከኬንያ ከጅቡቲ የሚመጡ ምን ይባላል?
የገጠሮች።
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል? የት አካባቢ ይገኛል?
የሚገኝበት አዲስ አበባ ውስጥ።
የት ክፍለ ከተማ?
አራዳ ክፍለ ከተማ።
ዳሌ ወረዳ እርግጠኛ ነኝ አውቶቡስ ተራ ውስጥ።
You done, right? You done, right? Are you done? Are you done?
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ያ ሴቶች ክልል ነው እንዴ?
ጠቅላይ ሚኒስትር ዶክተር አብይና ከዶክተር ብርሃኑ ነጋ ማን ነው ሐኪም?
ሁለቱም እንዴ ሁለቱም ሐኪም አይደሉም። የክብር ዶክትሬት ነው ያለው።
Somebody come and look at this.
ጠቅላይ ሚኒስትር ዶክተር አብይ አህመድ እና ከዶክተር ብርሃኑ ነጋ።
ብርሃኑ ነጋ ዶክተሩ ያው የማዕረግ ስለሆነ ሁለቱም ዶክተር አያክሙም፣ ግን ያው እንደ እንትናቸው ብር ዶክትሬት ማለት ነው። አሁን በቴዲ አፍሮ በቅርቡ ያገኘው ማለት ነው።
እንደዛ ነው የዶክተር አብይና የዶክተር ብርሃኑ።
ብርሃኑ ነጋ የትምህርት ሚኒስቴር ሆኗል እኮ እሱ። አንድ ላይ የእኛም ተማሪ እሱም አስተማሪ።
እንግዲህ ዶክተር ብርሃኑ ነጋ የክብር ወስዶ የትምህርት ሚኒስተር ከሆነ ቴዲ አፍሮ የምን ሚኒስተር ሊሆን ይችላል?
የኢትዮጵያ።
ለፋን ደከመን ጣርን እንዴ! ይሄ እኮ ጭንቅላት ማለት ሞባይል አይደል? 3000 ብር 4000 ብር ከፍለ አታ
ምንድን ነው የሚያክለው?
ምንድን ነው የሚያክመው ወይም የት ሆስፒታል ነው የሚሰራው?
ጠቅላይ ዶክተር አብይ ፒያሳ ነው።
ሰላም ሰላም ቤተሰብ እንዴት ናችሁ? አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። ዛሬ በመንገድ እየዞርን አንዳንድ ጥያቄዎችን እንጠይቃለን። ስድስቱንም ጥያቄ ለመለሰ ሰው የካርድ ሽልማት እንሰጣለን። ይከታተሉ። እሺ፣ በመጀመሪያ እንኳን ለገና በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
የመጀመሪያው ጥያቄ ልጀምርልህ። የገና ጨዋታ ታውቃለህ?
አዎ፣ የገና ጨዋታ obviously።
እሺ፣ በገና ጨዋታ የሚጫወቷት ኳስ ስሟ ምን ትባላለች?
የገና ጨዋታ ኳስ ነው። የገና እንትን ኳስ ነው።
የገና ጨዋታ ኳስ ነው የሚባለው።
Somebody come and look at this.
ድብልብል ኳስ።
ምን?
ድብልብል።
እሺ፣ በመጀመሪያ እንኳን ለገና በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ የገና ጨዋታ ታውቂያለሽ? በገና ጨዋታ የምንጫወትበት ኳስ ስሙ ምን ይባላል?
ሉሉ።
አይዞህ አንተ።
አይደለም፣ ገበታ።
ዘመድ ማጣት፣ አይ ዘመድ ማጣት።
በገና ጨዋታ የምንጫወትበት ኳስ
ቀልጦ ምናምን እንደሚሰራ አውቃለሁ። ታይድቦለቦላል፣ ክብ ነገር ነው፣ ግን ስሙ ጠፋብኝ።
እሺ፣ በመጀመሪያ እንኳን ለገና በዓል በሰላም አደረሱት።
እንኳን አብሮ አደረሰን።
እሺ፣ የገና ጨዋታ ያውቃለሁ። በገና ጨዋታ የምንጫወትበት ኳስ ስሙ ምን ይባላል?
አርሰናል።
በመጀመሪያ እንኳን ለገና በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
የገና ጨዋታ ታውቂያለሽ? አዎ። በገና ጨዋታ የምንጫወትበት ኳስ ምን ይባላል?
ሙልሙል።
ሙልሙል ነው የሚባለው?
ሙልሙል ነው።
ኳሱም ዳቦ ሙልሙል ነው።
ሙልሙል።
ሁለቱም ሙልሙል ነው። በመጀመሪያ እንኳን ለገና በዓል በሰላም አደረሰሽ።
እንኳን አብሮ አደረሰ።
የመጀመሪያው ጥያቄ የገና ጨዋታ ታውቂያለሽ? በገና ጨዋታ የምንጫወትባት ኳስ ምን ትባላለች?
ሩር።
ምን?
ሩር።
በመጀመሪያ እንኳን ለገና በዓል በሰላም አደረሰው።
እንኳንም አደረሰን አብረን።
ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ባደረገው መሰረት ብዙ ሰዎች ወደ ኢትዮጵያ እየመጡ ነው። ከአሜሪካ ከ Europe የሚመጡ ዲያስፖራ ከተባሉ ከዚህ ከቅርብ ከጅቡቲ ከሶማሊያ የሚመጡ ምን ይባላሉ?
ኢትዮጵያዊ ይባላል። ኢትዮጵያዊ።
የጉድሽን አልሰማሽ።
ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መሰረት ብዙ ዲያስፖራዎች ወደ ኢትዮጵያ እየገቡ ነውና ከአሜሪካ ከ Europe የሚገቡ ዲያስፖራ ከተባሉ ከቅርብ ሀገር ከጅቡቲ ከኤርትራ የሚገቡ ምን ይባላል?
ስደተኞች።
ስደተኞች ናቸው የሚባሉት?
አዎ።
ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስቲ ሏሟ ራሷ ተዋበል።
ሰሞኑን ጠቅላይ ሚኒስትር ዶክተር አብይ ጥሪ ባደረገው መሰረት ብዙ ሰዎች ከውጭ ሀገር ይገባሉ። ከአሜሪካ ከ Europe የሚገቡ ዲያስፖራ ከተባሉ ከቅርብ ከጅቡቲ ከኬንያ የሚገቡ ምን ይባላል?
ዲያስፖራ።
እርግጠኛ ነህ?
አዎ በደንብ ዲያስፖራ።
ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረገው ጥሪ መሰረት ብዙ ሰዎች ከውጭ ሀገር እየመጡ ነው አይደል? ከ Europe ከአሜሪካ የሚመጡ ሰዎች ዲያስፖራ ካልናቸው ከጎረቤት ሀገር ከዚህ ከኬንያ ከጅቡቲ የሚመጡ ምን ይባላል?
የገጠሮች።
ከኬንያ ከጅቡቲ የሚመጡ ሰዎች ምን ይባላሉ?
የውጭ ናቸው። የውጭ ጎብኚዎች፣ የውጭ ሰዎች።
ከሰሞኑን በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መሰረት ብዙ ዲያስፖራዎች ወደ ሀገር እየመጡ ነው። ከአሜሪካ ከ Europe የሚመጡ ዲያስፖራ ከተባሉ ከጎረቤት ሀገር ከጅቡቲ ከኤርትራ የሚመጡ ምን ይባላሉ?
ስደተኛ ልበል።
ያለማወቅ level ሽን ከፍ ማድረግ።
ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ባደረገው መሰረት ብዙ ሰዎች ከውጭ ሀገር እየመጡ ነው። ከሩቅ ሀገር ከአሜሪካ ከ Europe የሚመጡ ዲያስፖራ ከተባሉ ከቅርብ እዚህ ከኬንያ ከጅቡቲ ከሶማሊያ የሚመጡ ምን ይባላሉ?
ያው ዲያስፖራ ነው፣ እነሱም ዲያስፖራ ናቸው። ያው ዲያስፖራ ነው የሚባለው።
ዳሌ ወረዳ ኢትዮጵያ ውስጥ የት ይገኛል?
ኮንሶ።
አያምርም? እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ ኮሰኮስ።
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ዳኔ ወረዳ።
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል? የት አካባቢ ይገኛል?
የሚገኝበት አዲስ አበባ ውስጥ።
የት ክፍለ ከተማ?
አራዳ ክፍለ ከተማ።
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ምን?
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ሴቶች ጋር።
አይዞ በቃ እሺ።
ዳሌ ወረዳ ኢትዮጵያ ውስጥ የት ይገኛል?
ዳሌ ወረዳ እርግጠኛ ነኝ አውቶቡስ ተራ ውስጥ።
You done, right? You done, right? Are you done? Are you done?
ወይ እዚህ 32 ወይ አውቶቡስ ተራ ምናምን። ዳሌ ወረዳ ኢትዮጵያ ውስጥ ነው። እንትን ክፍለ ሀገር በስተደቡብ።
እኮ የት? ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ውይ አላውቀውም።
ዳሌ አታውቂ?
ዳሌ አውቃለሁ።
እሺ፣ የት ነው የሚገኘው?
ወረዳው።
ወረዳው ነው የጠፋሽ? ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ያ ሴቶች ክልል ነው እንዴ?
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል?
ምን?
ዳሌ ወረዳ።
ዳሌ ወረዳ እኔ እንጃ፣ ደቡብ ውስጥ መሰለኝ።
ደብሮ ደቡብ ያልሽ?
ዳሌ ወረዳ ስላልክ።
Okay፣ ዳሌ ወረዳ ከተባለ ደቡብ ነው።
እኔ እንጃ፣ እኔ አላውቅም። እኔ አላውቅም።
ምን መሆኑ ነው? ዳሌ ወረዳ ከተባለ ደቡብ ነው የሚሆነው?
Maybe ብዬ ነው፣ ገምቼ ነው። የሚባል አለ?
አለ።
እሺ፣ እኔ አላውቅም።
ዳሌ ወረዳ በኢትዮጵያ ውስጥ የት አካባቢ ይገኛል?
ማን?
ዳሌ ወረዳ።
ዳሌ በደቡብ።
የት?
ደቡብ ነው። በሲዳ በዚህ በሐዋሳ በምናምን በደቡብ ነው።
ጠቅላይ ሚኒስትር ዶክተር አብይና ከዶክተር ብርሃኑ ነጋ ማን ነው ሐኪም?
ሁለቱም እንዴ ሁለቱም ሐኪም አይደሉም። የክብር ዶክትሬት ነው ያለው።
Somebody come and look at this.
ፕሬዚዳንታችን።
ዶክተር አብይ አህመድ የክብር ዶክተሬት ነው የወሰደው። ከየት ዩኒቨርሲቲ?
እንዴ እሱም ጨነቀ።
ጠቅላይ ሚኒስትር ዶክተር አብይ አህመድ እና ከዶክተር ብርሃኑ ነጋ ሐኪም የሆነው ማን ነው?
ምን የሆነው?
ሐኪም።
ሐኪም ዶክተር አብይ ነው። ያው ዶክተር ስለሆነ ዶክተር የሚል ማዕረግ ስላለው።
ከጠቅላይ ሚኒስትር ከዶክተር አብይ አህመድ እና ከዶክተር ብርሃኑ ነጋ ማን ነው ሐኪም?
ሐኪም ከማ?
ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከዶክተር ብርሃኑ ነጋ?
ብርሃኑ ነጋ ዶክተሩ ያው የማዕረግ ስለሆነ ሁለቱም ዶክተር አያክሙም፣ ግን ያው እንደ እንትናቸው ክብር ዶክትሬት ማለት ነው። አሁን በቴዲ አፍሮ በቅርቡ ያገኘው ማለት ነው።
እንደዛ ነው የዶክተር አብይና የዶክተር ብርሃኑ።
ብርሃኑ ነጋ የትምህርት ሚኒስቴር ሆኗል እኮ እሱ። አንድ ላይ የእኛም ተማሪ እሱም አስተማሪ።
እንግዲህ ዶክተር ብርሃኑ ነጋ የክብር ወስዶ የትምህርት ሚኒስተር ከሆነ ቴዲ አፍሮ የምን ሚኒስተር ሊሆን ይችላል?
የኢትዮጵያ።
ለፋን ደከመን ጣርን እንዴ! ይሄ እኮ ጭንቅላት ማለት ሞባይል አይደል? 3000 ብር 4000 ብር ከፍለ አታስከ
እንደዚህ አይነት ሰው ታዲያ መቆነጥ የለበትም? እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም? የለበትም።
ጠቅላይ ሚኒስተር ዶክተር አብይ አህመድ እና ከዶክተር ብርሃኑ ነጋ ማን ነው ሐኪም?
ጠቅላይ ሚኒስተር አብይ አህመድ።
ምንድን ነው የሚያክመው? ምንድን ነው የሚያክመው?
ምንድን ነው የሚያክለው?
ምንድን ነው የሚያክመው ወይም የት ሆስፒታል ነው የሚሰራው?
ጠቅላይ ዶክተር አብይ ፒያሳ ነው።
ጠቅላይ ሚኒስተር ዶክተር አብይና ከዶክተር ብርሃኑ ነጋ ማን ነው ሐኪም?
ዶክተር አብይ።
የት ሆስፒታል ነው የሚሰራው?
ዶክተር አብይ እኮ የጠቅላይ ሚኒስትር ነው እንጂ እኮ የሚያክም ዶክተር አይደለም።
ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከዶክተር ብርሃኑ ነጋ ማን ነው የሕክምና ዶክተር?
አይ፣ ሁሉም አይደሉም።
ሁለቱም ሐኪም አይደሉም?
ሐኪም አይደሉም፣ ዶክተሮች ናቸው፣ ግን ሐኪሞች አይደሉም።
የቴዲ አፍሮ ታናሞ ካሸሞ የሚለው ዘፈን ስለ ሀገር ነው ወይስ ስለ ሴት ነው?
ስለ ሴት፣ ስለ ሀገር።
እንደዚህ አይነት ሰው ታዲያ መቆነጥ የለበትም? እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም?
ቴዲ አፍሮ ታናሞ ካሸሞ የሚለው ዘፈን ስለ ሀገር ነው ወይስ ስለ ሴት ነው?
ሲጀመር ቴዲ አፍሮ አልዘፈነውም። የዘፈነው ሳንቾ ነው። ቴዲ አፍሮ አልዘፈነውም።
የቴዲ አፍሮ ታናሞ ካሸሞ የሚለው ዘፈን ስለ ሀገር ነው ወይስ ስለ ሴት ነው?
ስለ ሴት።
የቴዲ አፍሮ ታናሞ ካሸሞ የሚለው ዘፈን ስለ ሀገር ነው ወይስ ስለ ሴት?
ምን ስለሚለው?
የቴዲ አፍሮ ታናሞ ካሸሞ የሚለው ዘፈን ስለ ሀገር ነው ወይስ ስለ ሴት?
የሳንቾ ነው እንጂ የቴዲ አይደለም።
እንግዲህ ተመልካቾቻችን ለገና በዓል ያዘጋጀንላችሁ ፕሮግራም ይህንን ይመስላል። ከተመቻችሁ like፣ share፣ subscribe፣ comment ማድረግዎን እንዳይረሱ። ይመቻችሁ።
Kumethi pacidenna koshikka hargee kaaletteerenna wurikka kumethi pacidenna.